አልነበር እንዴ? ቆይ ምን ሆኖ ነው?
ሰሪ ስዩም እኮ ብዙ ለፍቶ ነበር፣ ግን በቃ አልሆነለትም። ያው ለልጅ ያለው ስሜት ስለማውቅ እናቱም ትልቅ ጉጉት ስለነበራቸው ፍቺውን መወሰን ነበረብኝ። ፈጣሪ ለምን እንዳዘነብኝ እንኳን አላውቅም። አዎ ቤተሰቦች ዶላሩን እየላኩ ኪሴ ባያጎልብኝ ሰው የመሆን ትርጉሙን ዘር መተካቱን ካቃተኝ ግን ሌላ ምን ዋጋ አለው?
አረ እንደዚህ አይባልም ሮሚ። እና ግን በተረፈ እንዴት ነሽ?
ያው ደስታ እየፈጠርኩ ወጣትነቴን መልሼ እያጣጣምኩ ነገሮች በመርሳት ላይ ተጠምጃለሁ። ልክ ባልሆንም ሌላ አማራጭ የለኝም። ትዳር ለኔ ያልተፈቀደ ነገር ነው።
እንዴ ምን ሆነሽ ነው? ትዳር እኮ ሞልቷል። ቆይ ምንድን ነው እንደዚህ የምትሆኚው?
ካልወለድኩለት ሚስት ብሎ ማን ያገባኛል ብለሽ ነው?
በቃ ይዞሽ እሺ፣ ስትረጋጊ እናወራለን። ባባዬም ከእንቅልፉ ተነስቶ እያለቀሰ ነው። በቃ መልሼ እደውልልሻለሁ።
ስማ ሳሚ፣ ምን ነው ጣል ጣል አደረከኝ?
ምን ጣል ጣል አደርጋለሁኝ? እኔ እኮ ቢሆን እንጂ አንቺን ጣል ጣል ባደርግ ደግሞ ምን ይጠቅመኛል?
ስራ ቆመ የለ እንዴ? ከየት አንተ ነው ደግሞ እኮ የምጥለው?
ሰማኛል እኮ እኔ የምጥለው እኔ ሴቶችን ተማምኜ እንጂ ደስ ሲላቸው በሚጠሩኝ ስራ አይደለም። ቆይ ግን አንተ ምን ሆነህ ነው? ወንድነትንም መልክንም ምላስንም ተጠቀምበት። ይኸውልህ እቁቤ ለመጨረስ ሁለት ሰው ብቻ ነው የቀረኝ። እሷን በእጄ ያዝ ላድርግና ባለፈው የወረኑን ስራ እንጀምራለን። እስከዛ አንተም ሲስተሮች የሚልኩልን ዶላር ጠርቀምቀም አድርግ። ዮኔ ሙት ነው የምልህ። ይህንን ስራችን ስንጀምር ብልግናዬን እርግፍ አድርጌ አቁሜ ወደ ስራ ቀልቤን መመለስ እፈልጋለሁ። ይሄ የማይለወጠው እቅዴ ነው። በል በል እሺ፣ ስልኩ ይፈልጋለሁ።
በል እሺ በል ቻው ቻው።
ምን ነው ቤት ቀይሬ ስሄድ የሰፈራችን ወሬ ማልሰማ መሰለህ? ተው ግን ተው ተው፣ የድሮ ጎረቤቴ። እሺ ይልቁ ነገር እንዴት ነው ተሻለ?
እግሬ ደህና ነው፣ ደህና ነው። ለውጥ አለው ትንሽ።
ለምን እኔ ጋር መተህ አትጫወትም? ስሞትልህ የራይዱን ቢያንስ እኔ እከፍላለሁ።
ደስ ይለኛል እኮ መጣ ደስ ይለኛል። እዚህ ሰፈር እያለሽ ካለኔ እንደማይሆንልሽ አሁንም ደግሞ ካለኔ እንደማይሆንልሽ ማወቄ በጣም ነው ደስ ያለኝ።
እና ዛሬ ትመጣለህ?
ብችል ደስ ይለኛል። ማዘር ክፍለ ሀገር ስለሄደች የመኪናውን ጉዳይ ከመካኒኩ ጋር ለመነጋገር ወደ ገራጅ ሄዳለሁ። ከዛ እንደጨረስኩ እንደዚህ በሬ ነው የምመጣው።
እሺ እጠብቅሃለሁ።
ቤት ቀይራ የምትረሳት አልቻልክም? ቆይ ለምን አትሰማንም? እሷ እኮ እንድታስቃት እንጂ ሌላ ለምንም አትፈልግም። ሮማን እኮ የምናውቃት የቅርብ ጎረቤታችን ነበረች። ይልቅ መጃጃሉን ተውና የራስን ሰው ፈልግ። በኋላ ነግሬሃለሁ፣ አጫዋች ሆነህ እንዳትቀራት።
ኧረ ሲስቱ ምንድን ነው አንቺ እንደዚህ ወገብ ቅማል የምትሆኝብኝ? በእናትሽ እኔ ካልሆነ አንጠባጥብሻለሁ። እሺ ስሚ እባክሽ።
አንተ
እንዴ አሁን ሶስት እግዚአብሔርን እንደዚህ አንቺ በጣም እሺ፣ እረፊ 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 እረፊ።
አስኮናኝ።
ናታን ናታን፣ አንተ ናታን፣ ና ና ና ና ና። አንተ ቁጭ ብለህ እኔ ጫማዬን ልጥረግ አይደል? ስልክ ታነሳና ቻርጅ ላይ ነው ጥሎት ወጥቷል ምናምን ትላታለች። ምን ትጀነናለህ? እንካን ሰው
Hello፣ ስሚ፣ እሱ ቁጭ ብሎ ጫማውን እየጠረገ።
Hello ያቢ፣ ይህን የተመታ ልጅ እኮ አልቻልኩት። ስልኬን ከቻርጀር ላይ ይዘልኝ ና እስክለው ድረስ አንስቶ ምን ምን እንዳለች ፈጣሪ ይወቀው።
አሁን በአጭር ቃል ንገረኝ፣ ታገኘኛለህ ወይስ አታገኘኝም?
ያው ስራ ፈትቼ አይደል ቁጭ ያልኩት። ኪሴ ውስጥ የትራንስፖርት እንኳን የለኝም።
ለብሩ አታስብ፣ አንተ ብቻ አገኘኝ።
እንደውም ተይው፣ በእግሬም ቢሆን መጥቼ አገኝሻለሁ።
አይ በእግርማ እንዳመጣ ይኸውልህ፣ እዛው የተለመደው ሬስቶራንት ራይድ ይዘናና እኔ እሰጠዋለሁ ስመጣ።
ይሻላል። እሺ በቃ አሁን አንድ የስራ ቅጥር አለች፣ እሷን አመልክቼ ስከንፍ ነው የምመጣልሽ። እሺ እኔ ፍቅር በቃ አይቁጠርብሽ።
ቶሎ ና እንዳታረፍድ።
እሺ እሺ፣ ቻው። እማ ዛሬ በትንሹ የሆነ ገንዘብ እጄ ላይ መግባት አለበት። መጪው ስለማይታወቅ ዕቁቤን ቀደም ቀደም ብዬ ነው መክፈል ያለብኝ።
ምንድን ነው እንዴ? ልደግፊኝ ባልሆነ አዎ ትላለች። አንቺ ምን ሻወር ቤት ወድቄ እግሬ ተሰብሮ ፈንጂ ላይ በቀመጥ ምን ልትሆኚ ነው?
የአንተ ቀልድ እኮ አያልቅም።
አይ ጓደኛሽ ትደግፍ መደገፍ ጓደኛሽ ከዘራ በያት እኮ።
ይልቅ አትቀልድ እና ወጣ ብለን እግርን እናፍታታ።
ወረ በእናትሽ እኔ ስንፍና አታስተምረኝ። እዚሁ ቤት ውስጥ እንደዚህ እንደዚህ እሰራለሁ።
የአንተ ጨዋታ እኮ ማለቂያ የለውም።
እንዴት ያልቃል? እንዴት አንቺ ምን ሆነሻል? ጨዋታ ከጓሮ አይደለ እንዴ? ጨዋታ እኮ እናመርታለን ብዬ ለጥፍ ያለው ራሱ ጨዋታ።
እሺ ቀስ እያልክ ሂድ። እሺ
ኧረ መሲ ተይው፣ ይሄ እኮ ደረቅ ነው አይሰማሽም።
ያድርቅሽ እንዳለልሽ እህቴ ነሽ፣ አስታማሚ ነሽ። ደረቅ እኔን ደረቅ አዎ ትላለች ደግሞ። እሺ አሁን ስልኬ የት አለ?
ምን አቀላለሁ?
አንቺ ይቺ ልጅ በቀኙ አልተነሳች። ምንድን ነው የሚያነጫንጭሽ? ምን አቅላለሁ ትለኝ። አሁን ስልኬን አምጪና ለማይዛ ገጠር ልደውልላት። ምን አይነት እሳት ውስጥ እኮ ጥላኝ እኮ ነው የሄደችው።
ነው?
አዎ።
እሷ ትሻላለች።
በእናትም ትቀኛለሽ እንዴ አንቺ?
ና ና ና ና፣ አንድ መርዶ አለ የምነግርህ።
የመርዶ ነው የምትነግሪኝ?
ስማ፣ ያቺ ሮማን ተብዬ ግን ከአንድ ፍንዳታ ጋር ቅብጥ ስትል አላየሁልህም? ምን እሱ ብቻ እንዲህ ደግሞ ማለት ፎንቃ ውስጥ እንደሆኑ በደንብ ነው የሚያስታውቀው። ከጠቀመ ብዬ ነው።
ያ አጭበርባሪ ሌባ የሚላክላትን ዶላር ከስር ከስር እንደ ጫጩት ዶሮ እየለቃቀመ እኔ እሰራለታለሁ። ጭንብሉን ባልገፈለት እኔ የአንቺ ወንድም አይደለሁም። እሺ ታፈቅሯለች ስትይ ትንሽ አታፍሪም? አንቺ በፍጹም ሮሜን አታውቂያትም። እኔ ደግሞ እሰራለታለሁ። በቃ ነገርኩሽ። እግዚአብሔርን እንደዚህ እንትን ብዬው ሁለት እግራ እግር ነው የማደርገው በጥፊ ብዬ ታይኛለሽ።
እኔ እኮ ቢሆንለት እሺ መሲ፣ እሷ እኮ አጫዋቿ እኮ ነው ያደረገችው። ይህን ደግሞ እሱ አልተረዳም። እስቲ እሺ ካለሽ ምከሪ። ቀልዱን ይተውና እንደ ሰው ቁም ነገር ያወራል።
እርቺ ጨዋታው እኮ በጣም ደስ ይላል። ደግሞ እሱ አልተረዳችሁም ማለት ሌላ የሚረዳው ሰው የለም ማለት አይደለም። ደግሞ መሬት ጠብ ለማይል ቁም ነገር ለምን ጨዋታው አመጣ?
መሲ፣ እኔ እንደዚህ አይነት ቀልድ ሲበዛ ደስ አይለኝም። ልጁ እኮ አንድ ቁም ነገር አያወራም። ሁሉ ነገሩ ፌዝ ነው።
አይመስለኝም። የቁም ነገር መንገዱ ስላልገባው ነው የሚሆነው። ቀልድ የሚያበዛ ሰው ደግሞ ቁም ነገር አያውቅም ብለሽ አታስቢ።
ይልቅ እሱን ተይውና ወደ ሱቃችን እንሂድ።
እሺ በቃ ተነሽ። በቃ ለባብሽና መሄድ እንችላለን።
በነገራችን ላይ መሲ፣ ለሮሚ ሁሉንም ነገር ልነግራት ወስኛለሁ። ምክንያቱም ወንድሜ መጎዳት የለበትም። እውነቱን ትወቅና ይለይለት፣ እሱም አማራጩን ይመልከት።
እርቺ ማለቴ ጨዋታውን በጣም እንደምወድለት ለምን አትነግሪውም?
ምን አልሽ?
ማለቴ እኔ ስላልገባው። ትንሽ
እኔ የምልሽ ሮሚ፣ ያንን ብር እኮ ማግኘት አልቻልኩም።
እና ምን ችግር አለው? ይስጣለሁ።
አንስና አመሰግናለሁ። እጠይቅሻለሁ እያልኩኝ ያ ጃንዋር የምትይው ልጅ እግሩ ምን ሆኖ ነው?
ሻወር ቤት ወድቆ ነው። ባለፈው እኮ ነግሬህ ነበር።
ኧረ አላወራሽኝም። ስራውስ ምን ነበር?
ሹፌር ነው፣ የራሱ ታክሲ አለው። አሁን ግን ሌላ ሰውም drive የሚያደርግለት።
Okay። አብሮ የምትኖር ልጅ ሚስቱ ናት?
ኧረ እህቱ ነች።
ቀይዋ ልጅ
ራሄል።
ለዛ ነው በፉጋሪ ሰበብ እዚህ አንቺ ጋር ጉድ ጉድ የሚለው። መንገድ ላይ ሲያየኝ እኮ እንዴት እንደሚገላምጥ።
ኧረ አንተ ሰው ተው። እሱ እኮ ጨዋታ እንጂ ቁም ነገር አያውቅም። እኔም ጨዋታና ሳቁ እንጂ ሌላ ነገር አስቤ አላውቅም። ግን ይችልበታል ብለህ ነው? ጨዋታና ሳቅ ግን አንደኛ ነው። ያው በዛ ላይ ድሮ ሰፈሪ ልጅ ነው።
የድሮ ሰፈር እሺ ነበር። ለዛ ነው ቢያገባሽም ደስ እንደሚለው ሲወራ የሰማሁት።
አንተ ልጅ ትዳር የሚለው ነገር ለእኔ ቦታ የለውም። ግን ምክንያት መጠየቅ አይቻልም። ግን ለምንድን ነው ዘና የማንለው?
ሰላም ሆንሽ እኮ። ይቅርታ ማንሳት አለብኝ። ያ ወይ የኔ ፍቅር ቆየሁብሻ። አዎ እዚህ ቅድም ስራ ቅጥር ምናምን አላልኩሽም? ወይኔ ስራ ፈት፣ ወይኔ ስራ አጥ። ሰልፉ ሰልፍ ነው እንዴ? ወይኔ ሰልፉ ብዛቱ። እሺ የኔ ፍቅር መጣሁ፣ በቃ መጣሁ፣ ጠብቂ። እሺ የኔ እሺ፣ ይሄ እሺ፣ ቻው። ሮሚ መሄድ አለብኝ።
መቼ መጣ ነው የምትሄደው?
እመለሳለሁ እኮ ከፈለግሽ ማዳር አንቺ ጋር።
እሺ፣ እውነቴን ነው።
እውነቴን ነው። ይልቅ ብሩን አስጭኝና ልሂድ።
እሺ። ግን ማታ ትመጣለህ?
አዎ እመጣለሁ። ጠብቂኝ እሺ።
ምን እያደረግሽ ነው?
ማለት
በቃ ሮሚ ቤት እንድትመጣ አልፈልግም። ደስ አላለኝም።
ምን ማለት ነው ደስ አላለኝ? ምንድን ነው አልገባኝም።
አልገባኝም ማለት በል ገብቶሃል። እኔ ደግሞ ጃንዋር ነኝ፣ አሳይሃለሁ። እሺ ከፈለክ።
እኔ ደግሞ ሳምሶን ነኝ። እሺ
አማላገጡን ተው፣ አማላገጡን ተው ብለህ አሁን ሂድ ወደ መጣህበት።
ምንድን ነው አልገባኝም። ትፈልጋታለህ እንዴ?
እሺ፣ አሁን አትጩ፣ ቀስ ብለህ አውራ፣ አትጩ። እሺ፣ አሁን ቀጥ ብለህ ሂድ።
እናምርረው ካልክ ይምረር።
አምርረው።
በተረፈ እኔ አትምጣ ስላልከኝ የምቀር ሰው እንዳልመስል። ሌላው ቢቀር እንኳን ሮማን ከሳቅህና ከፌዝ ውጭ ለሌላ ለምንም ነገር እንደማትፈልግ ማወቅ አለብህ።
አትገተርብኝ ከፊት ለፊት። ሂድ ወደዛ። ሮሚዬ የኔ ፍቅር ሰላም ነው? ምን ነው ደበረሽ? ምንድን ነው ድብርት ከየት አገኘብኝ ደግሞ?
እዚህ ነዋ።
ምን እዚህ ያገኘሽ ድብርት? ኧረ ይሄ ድብርት መንፈስማ እንደዚህ ረግጠዋለሁ። እግዚአብሔር እንደዚህማ እንደ እኔ እያለሁ እንዴት ይደብርሻል?
እኮ ዘና ፈታ ነው የምታደርገኝ።
ማን እንደዚህ ግን ያስደበረሽ?
ቀኔን እኮ ነው የምታበራልኝ። አንዳንዱ አለ እንጂ ቀኔን የሚያጠፋው።
ማን ነው?
ይሄ ሳሚ ነዋ። ዘና ፈታ ማለት እንደሚፈልግ እያወቀ ምንም ሊረዳኝ አልቻለም። ብር ይዞ መሄድ ብቻ ነው የሚፈልገው።
ተይው ችግር የለውም። እግሩን አሞታል ብሎ ነው አይደል እንደዚህ የሚቀልደው? እኔ እንዴት እንደምመታው አሳይሻለሁ። ይኸውልሽ እንደዚህ እንደዚህ አድርጌ እንደ ሸንኮራ ሳብሬ እንደ ጢባጢቤ። እንደ አንቺ እኔ እኮ አህያ በጥፊ የምጥል ልጅ ነኝ እኮ። አንቺ ስንትና ስንት ታሪክ ያለኝ ሰው እኮ ነኝ። አሳየዋለሁ። እንደዚህ እንደዚህ አይነት ነገርማ በአንቺ ሲመጣማ አሁን ደህና ነኝ። ወዴት ነው?
ይኸኛውን ይዤ እመጣለሁ።
እ?
ይዤ እመጣለሁ።
እሺ። ወይኔ ጃማ። እኔን ነገረኛ እዚህ ቤት ከደረሰ እሱ እንደ ወንድ ነው። እኔ ጃንዋር አይደለሁም። እቀጠቅጠዋለሁ። እኔ እንደውም በጣም ነው የምቀጠቅጠው። ኧረ ጉድ ነው! ኧረ ጉድ ነው! ኧረ ጉድ ነው! ይሄ ወመኔ፣ ይሄ ወመኔ፣ ይሄ እላጨዋለሁ። ይሄንም አላጨዋለሁ። ሮሚ፣ ሮሚ፣ ኧረ ሮሚ ነይ አንዴ፣ ነይ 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 ነይ።
ምንድን ነው?
ምንድን ነው? ነይ ጉድሽ ነይ ነው።
የሳሚ ስልክ እኮ ነው።
እኮ ይኸው ባለጌ ሊሳሳም ከሴት ጋር። ከአንቺ ገንዘብ እዚህ ይወስዳል፣ ለአንቺ ገንዘብ ደግሞ እዛ አሸሼ ገዳሜ ይላል።
ያው እኮ ናት።
ታውቂያታለሽ?
ያማች እህት እኮ ናት።
ያ በልጅ እና ሁለታችሁንም ሊያስረግዝና ሊያስወልድ።
ለምንድነው ስልክ ማታነሳው?
ደውለሽልኝ ነበር?
ደውለሽልኝ ነበር?
ስልኬስ?
ስልኬስ አልያዝከውም?
አይገርምሽም? የቢ ቅድም ስራ ቅጥር ምናምን ብዬሽ አልነበር?
እዛ ጠለፈው መጣ።
በቃ ደርሼ ልመለስ።
ምን ማለት ነው? እኔ እዚህ ቁጭ ብዬ
5 ደቂቃ አልቆይም። 5 ደቂቃ ነው። ባይሆን ቶሎ ደርሼ ልመለስ። የኮንትራት ነበር።
እንዳትቆይ።
እሺ ምን ፈለግ?
ማለት
ኦ ስልክ ነው አይደል የፈለገው?
ሴሰኛ
ለዚህ ነው
ሴሰኛ ጉድን እኮ አየህ ነው። የአዲስ አበባ ሴቶችን ልቀቀኝ! ልቀቀኝ!
ስልኬን አምጣው!
ልቀቀኝ! ልቀቀኝ!
ና ስልኬን ስጠኝ።
ወደዛ ሄደህ አልሰጥም፣ አልሰጥም፣ እንደዚህ ነው። አልሰጥም።
ምን ሆነህ ነው? ምን ተፈጠረ?
እባክሽ እኔን አትጠይቂ፣ ወንድምሽን ጠይቂ።
ማለት
ይህ በሰው ፍቅር ጣልቃ ግብት የምትለው ነገር ብታቆም ይሻላል። እገልሃለሁ። እሺ?
ማንንም ሂድና ሂድና።
አታውቀኝም፣ ሳምሶን አታውቀኝም። እሺ? ና ስልኬን ስጠኝ።
ልቀቀኝ! ልቀቀኝ!
ይኸውልህ ገና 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 ይገድሉሃል፣ ገና ይገድሉሃል።
ምንም አያመጣም።
ሮሚ፣ አመጣጤ እውነቱን አውቀሽ ቁርጡን እንድትነግሪው ነው። ሰፈርም ሆንሽ እዚህ ወንድሜ ያፈቅርሻል።
ሪች ጃኮ ወንድሜ ነው። እውነቷ ነው።
እርግጠኛ ነኝ አንቺ ደግሞ ከጨዋታ በዘለለ ምንም አትፈልጊው። እባክሽ በእናትሽ እውነቱን ንገሪውና እርፍ ይበል። ና አንተ ሂድ፣ ና ሂድ።
ቆይ ልመለስ። ጫማዬን ላምጣ።
እኔ አመጣዋለሁ። ና ሂድ። ና ውጣ። ገና ትሰጣለህ።
የእናቴ ልጅ እኔ እንደዚህ ስታዝኝ ማየት ደስ አይለኝም። ሲከፋሽ ማየት ደስ አይለኝም። ምንድን ነው ሀዘን፣ ብስጭት፣ ንዴት ምንድን ነው? እኔም አንዴ ቁርጤን አውቄ እገላገለዋለሁ።
ኧረ ተው ማሰብ ጀምር። ኧረ ተው።
ምንድን ነው የምትይው አንቺ? ምንድን ነው የመጨናነቅ ነው? ምን አጨናነቀሽ? ፈታ በይ በቃ ፈታ በይ።
ይኸውልህ ትሰማኛለህ? አንድ ነገር እንድታደርግልኝ እፈልጋለሁ።
ምንድን ነው?
ይህ ሰባራ እንዲህ ገበይን ጥርቅም አድርጎ ይዝጋብኝ። ምን አለ ቁቤን እንኳን እስክጨርስ ቢታገሰኝ ኖሮ። ወይኔ ሳምሶን፣ ይህንን ነገር ማስተካከል ካቃተኝማ እኔ ሞቻለሁ። ወይ ቀኝ እግሩ ልድገመው እንዴ?
ጠፋፋን እኮ።
በጣም።
እስኪ ቁጭ በይ፣ ቁጭ በይ።
እንዴት ነሽ?
አለሁልሽ።
አለሁልሽ። ደህና ነኝ።
እንደዚህ ሆንሽ በቃ።
እንዴ የት ይቀራል ታዲያ እንደዚህ መሆኔ?
እንዴት ናፍቄሽ እንደነበር።
የምርሽ ነው?
ካየሁሽ እኮ ብዙ ጊዜ ሆነብኝ።
አዎ በጣም ነው የተጠፋፋ ነው። እነ ማዘር ግን ይደውላሉ?
አዎ ይደውላሉ።
እኔ የምልሽ ባለቤትሽ የለም እንዴ?
አለ። ቆይ በኋላ እነግርሻለሁ። አንቺ ግን ሰላም ነሽ?
ሰላም ነኝ። እኔ በጣም ደህና ነኝ።
በጣም እኮ ያደግሽው።
ያው ማደግ የት ይቀራል ብለሽ ነው።
የእኔ ቆንጆ እንዴት እንዳደግሽ። ቆይ
እኔ የምልሽ ለምን እንደፈለግሽኝ ግን አትነግሪኝም?
ምነው ቸኮልሽ? መጀመሪያ ሻይ ቡና እንበል፣ ከዛ እነግርሻለሁ።
ይሻላል? እሺ።
አቤት።
ምን ፈልገህ ነው? ያምሃል እንዴ?
ሮሚ ይቅርታ። እሺ ይቅርታ አድርጊልኝ።
አሁንስ ምን ፈለግ? እስኪ ልጠይቅህ፣ ስልክ ላይ ስላየኋት ሴት ስለ ያብስራ ምን የምትለው ነገር የለም?
ስለ ያብስራ ምን ልበልሽ? ሮሚ የክላሴ ልጅ ነበረች። በቃ አለ አይደለ ፎቶውን የሚያየሽው እኮ የ graduation ቀን የተነሳ ነው። አለ አይደለ classmate ጓደኛ ምናምን።
እርግጠኛ ነህ?
እርግጠኛ ነኝ ሮሚ ይመኝ። በቃ ከዚህ በኋላ እኮ ባሪያሽ ለመሆን ቆርጬ ነው የመጣሁት። ከማንም ጋር እንትን ማለት አልፈልግም። አንቺ መርጬ ነው የመጣሁት። በቃ ሮሚ።
ቤት እንግዳ አለኝ፣ እመለሳለሁ። ስጠብቀኝ።
ኧረ እባክሽ እንግዳ አለ ከመጀመሩ እንደዚህ አይነት። ኧረ ቁሚ።
ሳም ምን ትሰራለህ እዚህ?
ንገራት እንጂ።
እዚህ ምን ትሰራለህ?
ነይ ያው አንድ ጊዜ ብቻችን እናውራ።
ምን የምታወሩት ነገር የለም።
ሮሚ ምን ሆነሻል?
ልቀቃትና ሂጂ።
ሮሚ ምን ሆነሽ ነው?
ሮሚ ፍቅረኛ እኮ ነው።
ላስረዳሽ፣ ሮሚ ላስረዳሽ።
ሮሚ ፍቅረኛ እኮ ነው። አውቀሽዋል?
ያቢ
እኔ ምንም እየገባኝ አይደለም።
እዚህ ድረስ አስጠራሁሽ እኮ ይሄንን ላሳይሽ ነበር።
ምንድን ነው የምታሳይኝ?
ሳም የምታስቢው ሰው አይደለም።
ታውቂዋለሽ?
እውነት አዘገኝ ሲል ራሱ ከተፋለ።
ምንድን ነው የምታወሪው?
ያብይ አንቺም ካየሽው በኋላ ለመቁረጥ ምንም አያቅትሽም። እኔም እንደዚህ ነው የማደርገው።
ምንድን ነው የምትወስኚው? እኔ እና እሱ ስላለ ነገር ታውቂያለሽ?
ሁሉም ነገር እነግርሻለሁ።
እኔ ምንም እየገባኝ አይደለም። ምንድን ነው ነገሩ?
እንግባ።
መሲ፣ ኧረ መሲ።
እያመጣሁልህ እኮ ነው። በል ብላ።
ሮኒ ነው ዛሬ። አንቺ አትበይ።
እኔ በቃኝ ብላ አንተ ከበላክ ይበቃኛል።
እንዴ ልጆች፣ ዛሬ አበቦች፣ ነገ የነገ ተምቾች።
ኧረ ቀስ እያላችሁ።
ኧረ ቀስ ብላችሁ።
አንጠባጠባችሁት እኮ።
የደቡብ ሱዳን አንበጣ እኮ እንደነዚህ አይበላም። አንቺ እንዳለ እኮ ጠራረጉት። መሲ እስኪ ጨምሪልኝ። ልጆቹ እንዳለ ጠርገው ምን አይነት
እኔ የምልህ ጃይ፣ በኋላ ለምን ካናደርግም?
ይልቁኑ መሲ እስኪ ሬችን አሳምኝልኝና ወደ ቤት ሂድ። እዛ ላይ ደግሞ ሮማን የሌለ በጣም ናፍቃኛለች። እንጂ ሰው ሲለዩት ይናፍቃል ይባላል አይደል? እኔ እንደው አልቻልኩም። በጣም ነው የናፈቀች።
ቆይ ግን እሺ ብትልህ ሚስት ልታደርጋት?
እንዴ እንዴት አላረጋትም? እንዴት አላረጋት? በጣም እኮ የምወዳት።
እምቢ ብትልስ?
ለምን ትለኛለች? አትለኝስ? እኔ የምለው መሲ ግን እናትሽ ቤት ጥለው የሄዱት ሁለተኛ ባል አምሯቸው ምንድን ነው ቁጭ ምን ሆነሻል?
ሁለተኛ ይሄንን ሀሳብ እንዳታነሳብኝ።
Hello፣
ምን ፈልገህ ደወልክ? ሁለተኛ እንዳትደውልልኝ። አንተ ግን እኩያህን አስቀምጠህ ያለ size ውርደቱ ስትገባ ትንሽ እንኳን አታፍርም?
ያ በቃ ከዚህ በኋላ እኮ ባሪያሽ ነኝ።
ምንም ነገር አልሰማህም።
ያብ ስሞትልሽ በቃ ስላሳለፍነው ጊዜ ብለሽ በፍቅራችን ያብዬ በእናትሽ በቃ ከዚህ በኋላ ምንም አይነት ጥፋት አይደገመኝም። ሮማን እኮ በእኔና አንቺ ፍቅር እኮ ቅናት ስለያዛት ነው እንዲህ የምታደርገው። ቆይሽ አንቺን ባታውቅሽ እንዴት አደረግ ነበር? ያብ ንገረኝ እስኪ እንዴት አደረግ ነበር? ያብ በቃ እኔ ከአንቺ ተለይቼ መኖር አልችልም።
ሳብ ስሞትላት ሸንግለኝ።
ደግሞ ራሷን ታውቃ ነው ከስር ከስሯ እንደሆን ስታደርግ የነበረው።
ሳሚ የልጆች ጨዋታ አረከው እኮ። የሰራውን ስራ በጣም አሳፋሪ ነው።
አውቃለሁ የኔ ፍቅር አውቃለሁ። ይቅርበኝ በእናትሽ ስላሳለፍነው ጊዜ ብለሽ ያብዬ በእናትሽ ይሄው ድፍት አልኩልሽ።
ይቅርታ አላደርግልህም።
በቃ ተወኝ። ይኸውልህ ስማ ደግሞ ይቅርታ እንኳን ባረግልህ ከእሷ ጋር አብራችሁ እንዳልተኛችሁ ሳረጋግጥ ብቻ ነው። አሁን ደክሞኛል፣ በቃ ልረፍበት።
አብራችሁ እንዳልተኛችሁ? ወይኔ ሳምሶን፣ ወይኔ ሳምሶን ተበላ። ወይኔ ሳምሶን፣ ወይኔ።
ምንድን ነው የምትፈልገው? ለምን አታወኝም? እባክሽን እዚሁ፣ እባክሽን እዚሁ።
እርግጠኛ ነኝ የጃ ስልክ እምቢ ሲልሽ ነው እኔ ጋ የደወልሽው። ታዲያ እኮ አሁን መሆን ያለበት ጃዬ ጠፋ እባክሽ አፋልጊኝ እያልሽ እቤት እንድትመጪ ካላደረግኩሽ እኔ አይደለሁም። Yes።
ወይ መንገዱ ደከመኝ።
እሺ ማምዬ፣ ጉዞ እንዴት ነበር?
አይ መንገዱ ነው እንጂ ጥሩ ነው።
ገጠር ይመችሻል በል።
ምን ነው?
በጣም እኮ ነው ያማረብሽ።
አይ ተመስገን፣ ክብሩ ይስፋ መድኃኒዓለም። ገጠርማ ይመቻል። ወተቱ ትኩስ ነው። ከዛው ታልቦ ነው የሚሰጥሽ በጮጮ። እኛ ሀገርማ ልጄ።
ይሄን ልጅሽን ይዘሽው በሄድሽ ኑሮ።
አይ ራሄል፣ እሱማ ቢሄድ ትንሽ ሰውነቱን መለስ ይልልኝ ነበር። እታታዬ ማይታው ደስ ይላት ነበር። እኔ የምልሽ የት ሄዶ ነው አሁን እሱ?
ወይ
እዛው ሮማን ቤት እንደመሸገ ነው?
መሲ ጋር ልክ የሆነ።
እንዴት እሺ ብሎ ሄደ?
ይኸውልሽ እማዬ፣ አንድ ያሰብኳት ነገር አለች። እሷ ከተሳካች እነግርሻለሁ።
አይ።
ጃዬ፣ ፊልሙ እንዴት ነው?
ፊልሙ እንዴት ነው?
የቱ ፊልም?
እያየን ያለነው ነው።
አልወደድኩም።
ካልሆነ የራሳችንን ጨዋታ መጫወት እንችላለን።
ራሳችን ጨዋታ ቀምታችሁኝ የራሳችን ጨዋታ እንጫወት ትያለሽ። አንድ ሰው ስትርቀው ይረሳል ምናምን አላችሁኝ አይደል? እኔ በጣም ነው የናፈቀች። መሲ እኔ ልሂድ።
ጃዬ፣ ለአንተ እኮ አስበን ነው።
እስኪ ለራሄል ደውይላትና ስልኬን ይዛልኝ ትምጣ። ካልሆነ አንቺ አስደውይ። በጣም ናፍቃኛለች።
ጃዬ ቆየሁ አይደል?
እርቼ ጃዬ ጥሎን ጠፋ።
አለ።
ሮሚ።
እኔ ከሳምሶን ይልቅ እናንተ ነገር ነው የጨነቀኝ።
ማድ ምን አደረኩሽ ነው?
ቤቱ ያላንተ ጭር እንደሚል እያወቅህ ለምንድን ያለብህ ሳትነግረኝ የጠፋኸው?
ተይው ተይው፣ ይሄ የሞኝ ሀሳብ ነው።
ምንድን ነው?
ጨዋታ ይውላ እኮ ራቀኝ። ከማን ጋር ልጫወት?
በጣም የናፈቀኝ።
እኔ ናፍቆሽኛል።
መነጋገር አለብን።
ምንድን ነው የምንነጋገረው?
ጨዋታና ሳቅ ለእኔ እንጂ ለአንተ አይጠቅምህም።
አየሁት እኮ 2 ቀን እኮ ቤት ውስጥ ታስሬ እኮ አየሁት። ቀን ሳቅ እንጫወት፣ ዘና እንበል በእናትሽ።
ይኸውልህ እኔ የማልጠቅም ሰው ነኝ።
እንደዛ አትበይ፣ በቃ እንሳቅ እንጫወት በእናትሽ።
ጃ በህይወት ቀልድ የለም። ጃይ ፍቅር ብሰጥ ይሄና ፍቅር ብሰጥ ፍሬ ከሌለው ምንድን ነው ጥቅሙ? በአጭር ቃል ልንገርህ፣ እኔ ፍሬ የሌለኝ ሴት ነኝ። ትዳር የሚፈታሁት በዚህ ምክንያት ነው። እንደዛ ከሳሚ ጋርም ስቀብጥ የነበርኩት ለቁም ነገር እንደማይፈልገኝ ስለማወቅ ብቻ። አሁንም የፍቅር ልብ ልሰጠኝ ከተዘጋጀ አይሆንም፣ አልጠቅምህም።
ናውጣ ናውጣ ናውጣ!
እባክሽ ስሞታ አትጣሉ።
አንቺ ዝም በይ። ናውጣ ናውጣ!
እወጣለሁ። እሺ እሺ፣ ልቀቂኝ፣ ልቀቂኝ፣ እወጣለሁ፣ እወጣለሁ አልኩሽ አይደል?
ና ምን ትሰራ እንደመጣ
እስኪ አረገዋለሁ። እሺ ቀስ በይ አንቺ፣ አረገዋለሁ፣ ቀስ በይ።
ሆን ብለን ቶሎ በይ። አንቺ ዝም በይ፣ አንቺ ዝም በይ። ናውጣ ናውጣ!
እሺ ሂድላት።
ውጣ ሂድ። ስማ፣ እኔ ግን ጤነኛ አትመስለኝም። ጥሩ ነገር እየተፈጠረ ነበር። ትንሽ አትረጋጋም? ደግሞ ሳታማክረኝ ትመጣለህ እንዴ?
ለምንድን ነው አንቺ የምትጨቃጨቂው? ለምን ጨቀጭቅኛለሽ? እኔ እኮ ሕፃን ልጅ አይደለሁም። እዛ ላይ ደግሞ ሮሚ የምታሳዝን ሴት ናት።
ምን ጭራሽ የራስህን ትተህ ለእሷ ማዘን ጀመርክ?
እስኪ አስጨርሽኝ መጀመሪያ።
እየጠበቅኩ ነው።
እየጠበቅሽኝ ነው አይደለ?
ጨርስ።
ሮሚ ማለት መውለድ አትችልም።
ምን?
መውለድ አትችልም። መውለድ ባለመቻሉ ምክንያት ነው ከባሏ ጋር የተፋታችው። ለእኔም አንተ እርምህን አውጣ ብላ ቁርጤን ነግራኛለች።
ተገላገልካ። ታዲያ ምንድን ነው የምትፈልገው? ና እንሂዳ።
ወዴት ነው የምንሄደው? ይኸውልሽ ሰሚኛለሽ፣ ባትወልድም እኔ ግን ፍቅሯን ከልቤ ውስጥ ማውጣት አልችልም። ልጅ የፈጣሪ ስጦታ ነው። እኔ እንደውም እሺ ካለችኝ ባሏ በሆን ደስ ይለኛል።
ምን እያልክ እንደሆነ ይገባል?
አውቃለሁ፣ በደንብ አውቃለሁ፣ በደንብ አውቃለሁ።
እናቴ ከዛሬ ነገ ድኖ ወግ ያሳየኛል ትላለች። አንተ ተስፋን ታጨልመዋለህ። ወይኔ እኔ እኮ ሰው የምትሆን መስሎኝ ነበር ሳስታምመ የከረምኩት። እንደዛ መከራ አሳይታ ያሳደገች እናትን ትተህ ለአንዲት በቅሎ ሀዘን ከተሰማ እኔ ይሄንን ማየት አልችልም። እኔ ይሄንን ማየት አልችልም።
በእኔ ምላስ ስላጣት የሚሉት ነገር ነው እኮ የሚገርመኝ። ገና ላላቀፍኳት ሴት ልጅ አምጣ ይሉኛል። ቤት ብሄድ ጭቅጭቅ ነው። እዚህ ደግሞ ይህቺ መታ ደጅ ጨቀጭቀኛለች።
እንደው ዞር ዞር ብዬ በቃ ሮሚ ጋር ብሄድ ነው የሚሻለኝ።
ይኸውልሽ እኔ ከመጀመሪያውንም ተው ከማይሆን ሰው ጋር አትነካካ ብየው ነበር። ይኸው
ዝም በይው፣ ይምጣ ይምጣና አይን አይኔን እያየ ቁርጤን ይነግረኛል። እኔ ሌላ ምንም የምለው ነገር የለም ልጄ።
እናቴ ልጅሽማ የሆነ ነገር ነክቶት ነው እንጂ ሰው እንዴት በጤናው እንደዚህ ይሆናል?
ካሁን አሁን ድኖ ከሰው ተቀላቀለ። እኔም ወግ ማድረጌን አየሁ ብዬ ስጠብቅ ሄዶ በገዛ እጁ አይኑ እያየ ሰው ይመክናል ልጄ። እናንተ ጉድ እኮ ነው። እሷስ እሺ አንዴ ጣፋንቷ ሆኖ ለይቶላታል። ምን አለ እሱን ፊት ብትነሳውና ዞር በል ብትለው። ወንድ ልጅ ነው ስብስብ ብሎ ይቀመጣል። እየተዋወቅን እንጨካከን። ወይ እናንተዬ።
እንዴ ለምን አትተወኝም?
ሮሚ በእናትሽ ተረጋጊ።
ሮሚ አትበለኝ። የምትለው በልና ወደምትሄድበት ቦታ ሂድ።
ሮም በድጋሚ ለጥፋቶች ሁሉ ይቅርታ ጠይቅሻለሁ። ከዚህ በኋላ እኔን አትይም፣ ቃል እገባልሻለሁ። ከዛ በፊት ግን አንድ ነገር ብቻ ላስቸግርሽ። ያቢን በጣም ነው የማፈቅራት። በድጋሚ ደግሞ ይቅርታዋን ለማግኘት ከአንቺ ጋር ምንም እንዳልተፈጠረ ማረጋገጫ ትፈልጋለች። ሮም ከአንቺ ጋር ምንም እንዳልተፈጠረና ከጀመርንም ገና ቅርብ ጊዜያችን እንደሆነ ንገሪልኝ።
እውነት ነው?
አዎ ሮሚ።
ስማ፣ ሁሉም ሰው እውነቱን ተጋፍጦ መፋቀር ይኖርበታል። እሺ፣ እንዲያው በዝርዝር ነው የምነግራት። አንተ ለገንዘብ እንጂ ለፍቅር ቦታ የለ ሰው እንደሆንክ።
ሮሚ በፈጠረሽ እንደዚህ አበይ ስሞትልሽ።
ለምን አትደፋም?
ሮም ሮሚ ሮሚ። ዮኒ፣ አሁን ባለፈ ነገር ላይ መድከም ጥሩ አይደለም። በቃ አንድ ሳምንቱን ቀኑ ሲስጠንና ወደ ስራችን እንመለስ።
ብሩ ችግር የለውም፣ እኔ ከፍልና ስጠኛል። ግን አንተ ወደዚህ ነገር እንደማትመለስ እርግጠኛ ነህ?
ከዚህ በኋላ ምን ቀረኝ ብዬ ተዋረድኩኝ እኮ። አሁን ስራዬን ጀምሬ ቀልቤን መመለስ ፈልጋለሁ።
ከአንዳቸውም እንኳን ፍቅር የለ።
ባይገርም ከያቢ በስተቀር ሁሉም ገላዬን እንጂ የምትጠይቀውን ቅንጣት ታህል እንኳን ሂሳብ ሰርቶልኝ አያውቅም።
እና ሳሚ የአብስራ ፍቅር ነበራት እያልከኝ ነው?
ለዛውም አይቼ ማላውቀው ነው። እኔ ነኝ እንጂ የማረቡ የትም ስልከሰከስ።
ሰውንና የተቀላጠፈ ስራ ለመስራት የግድ ከጎኑ አንድ አጋር ያስፈልጋል።
አረ ይሁን በቃ አሁን ስለ ስራ ነው። ፍቅር ወርተና እንጂ ጠርቶ የሚመጣ ነገር አይደለም። በዛ ላይ ያቢን በጣም አስከፍቻታለሁ። ያለችኝን ነገር እንኳን ማድረግ አልቻልኩም። ታውቃለህ ግን ያቢ በጣም ምስኪን ሴት ናት።
ሌላው ለኔ ተው፣ እኔ ጨርሰዋለሁ። አሁን የስራ እቅዳችን ለመጀመር አንድ ጥያቄ ልጠይቅህ። ባለፈው ሁኔታ ልክ አለመሆኑን ታምናለህ?
በደንብ ነዋ።
መጸጸት የሚችል ልብ ካለ ሁሉም ጥሩ ይሆናል።
ሮሚ ግን አንቺ በጣም ወይን ትወጃለሽ። እኔ እኮ በግድ እኮ ነው የምጠጣው።
አንተ ስላለህ እንጂ አልጠጣም እኮ። ግን በጣም ደስ ብሎኛል።
አዎ፣ ደስ ይላል። እኔ ደስ ነው ያለኝ እውነት። እኔም ደግሞ ከአንቺ ጋር እንደዚህ ስልስ ብዬ የምታምር ቆንጆ የምወዳት ልጅ ጋር ወይን ምናምን በቃ ቀርቦ ምናምን ሲጠጣ እንዴት ደስ ይላል።
ማን ነው?
እባክሽ sister ናት፣ ከቤት ነው የደወለችው። ጭቅጭቅ ልትጀምር ነው። እንደማልመጣ ልንገራት እንዴ?
ግን አስበህበታል?
ወይ ሮሚ፣ ስንት ጊዜ ተነጋገረን አይደል እንዴ? ለምንድን ነው የምንጨቃጨቀው?
እሺ እንደዛ ከሆነ text ላክላት እና በቃ ዝጋ።
ይሄ best best idea። አንቺ እኮ ማለት የኔ ምን ልበልሽ አለቃ ገብረሃና እኮ ነሽ። እግዚአብሔር።
ይሄ ልጅ ለየለት እንዴ? አልመሻም? እስኪ ሰዓት
ይኸው message ልኮልሻል፣ ተመልከች።
ምንድን ነው የሚለው?
አልመጣም፣ በሩን ዝጉት እያለ ነው።
አ? አ? በይ ተነሽ ተኛ።
እንዲህ ስንተጋገዝ በጣም ነው ደስ የሚለው። ገብቶሻል? ግን ያው መሲ የምታሳምን ይመስላል።
ምን ሆነሃል?
እንዴት?
ይኸው እኔም አለሁ አይደል እንዴ?
አንቺማ አለሽ ከጎኔ እኮ አለሽ።
ደግሞ ምንም ማድረግ አይቻልም።
ማለት ነው።
ይልቅ አሁን ፈታ ዘና በል። መሲ እንዳታጨናንቁት ብላ ነው ግብዣ የጋበዘች።
ችግር አንቺ እቺ ፈረንጅ የሆነች ልጅ ከበቃ ከእህት በላይ ልትሆን አይ እግዚአብሔር አንቺ ማነው እንደዚህ ቀብቶ የላከሽ? እንደዚህ ሙላልቶ ማለት ነው። አንቺ ማላቃት ራይል ሆንሽብኝ እኮ። ኧረ ኧረ ኧረ
እየጠጣክ
ኧረ ጠጣሁት ጠጣሁት ይገልጸዋል እንዴ አንቺ። መሲ ዛሬ ደስ ያለኝ ምችት ነው ያለኝ። በቃ ደስ የሚል ምሽት ነው ያመሸነው።
ዋናው እሱ ነው። ይኸውልህ መሲ እንዲህ ነች።
አሁን እሱን እንተውና እንዴት ነው ስለ እናታችን ነገር እናውራ እንዴ?
ይሻላል መሲ።
ዛሬ ዘና ፈታ እንድትል ነው የምፈልገው። ፍቅር አሸናፊ ነው። እናት ዘራፍ ቢሉ እናት አባቱን ትቶ ከሚስቱ ያብራል አይደል የሚለው ቃሉ። ግን ምንድን ነው እንደ ህፃን ልጅ ጣልቃ መግባት? ኧረ በእናታችሁ ጠጡ።
እና በጣም ደስ ያለኝ ወይኔ ብቻዬን ነው እንዲህ የምጠጣው። ያለሁበትን ሁኔታ ለሮሚ ላሳውቃት እንዳታስብ።
አሁን በጣም ልታስከፋኝ ነው።
ምን አድርጌ ነው ማስከፋሽ?
ስንት ዘመን አብረሃት ትኖር የለ? Please የአንድ ቀን ደስታዬን አትንጠቀኝ።
እንደኔ እንደኔ መሲ ወጥቶ ይደውል፣ በኋላ ዘና ብሎ ይጫወትልናል።
እህት ማለት እህት ማለት እህቶቼ፣ እግዚአብሔርን እህቶቼ እናንተ understand ባታረጉኝ ማለት
ደውል።
ሮሚዬ አፈር ልብላ። እኔ እኮ እኔ ጠጥቼ እሷ ባዶ ሆዷን ናት።
ግን እርግጠኛ ነሽ አይደል እርግዝናው መፈጸም ይችላል?
አዎ እርግጠኛ ነኝ። ቀይ ነው።
አነሳችልን።
አንተ ሰካራ ተነሳ አይደል? በሁለት ቢራ እንደዛ ጥፋት ስትሰራ ታድራለህ። በል ሚስጥር እንዳታወጣ ዝም በል።
ሚስጥር ነው ዝም በል። ምንድን ነው የምታደነጋግሪ? ሚስጥር ነው ምናምን የምትይኝ ምንድን ነው?
ራስህ አይደለ እንዴ አልጋ ላይ ገፍትሬ የጣልከኝ? እንደውም አፌ አይናገረውም። በጣም እኮ ነው የምወድሽ ስትለኝ አልነበር?
እና እዚህ አደረን አብረን አብረን አደረን።
እንደውም ሪች እንሂድ ወደ ቤት ስትል አልሄድም እዚህ ነው የማድረው አልካት። በቃ አሁን ምርጥ ቁርስ እሰራልሃለሁ። እስከዛ አረፍ በል እሺ።
ምን አይነት ሴጣን ናት በእናታችሁ።
ደግሞ የት ሄደ? ጃ
አንተም ሮሚን ፈልገን የመጣኸው?
የለችም እንዴ?
የለችም። በሩን የሚከፍትልኝ ሰው የለም። እኔም ፈልጊያት ነበር። ምን ሆና ነው ግን ታውቃለህ? ስልኳ ራሱ እኮ ስንት ጊዜው ስሞክርላት ምንም አይሰራም።
ምን ይሰራል? እኔ ከትላንት ጀምሮ ስሞክር ስሞክር አይደል እንዴ? ትላንት ሞከርኩ፣ text አረኩላት።
ምን ሆና ይሆን?
አንቺ በደንብ አንኳኩተሻል?
ማንም የሚከፍት የለም። እኔ ስልኳ ራሱ እስካሁን ድረስ ስሞክረው ነበረ፣ ምንም እየሰራልኝ አይደለም። ለማንኛውም በቃ እኔ ልሂድ።
ሰላም አትለኝም እንዴ? ተቆጣኸኝ እኮ።
ምንድን ነው የተቆጣሁሽ? አሁን ስራ አለብኝ። ጉዳይሽን ቀጥይ።
ጉዳይ አይደለም ፍቅር ነው።
አሁን ያኛውን ሳምሶን አይደለሁም።
ሳሚ፣ ከበፊት አሁን ሰው ያስፈልገኛል። በቃ ይቅር ተባብለን ወደ ነበርንበት እንመለስ። በቃ ደስ የማይል ስሜት ውስጥ ነኝ፣ ዝብርቅርቅ ያለ።
ትሰሚኛለሽ? አሁን በማይሆን ነገር ላይ ጊዜያችንን ባናጠፋ ደስ ይለኛል።
እንደዛ አትበለኝ።
ቆይ ፎጋሪሽ የት ሄዶ ነው?
በቃ ወደ እሱ አትሂድ። እንደውም ከከተማ ወጣ ብለን እንዝናና አይደለም?
ትሰሚኛለሽ ሮሚ? አሁን ያኛውን ሳምሶን አይደለሁም፣ ነገርኩሽ እኮ። በቃ ቁም ነገር ብቻ ነው ከዚህ በኋላ ማስበው። እኔና አንቺ ደግሞ ለቁም ነገር እንደማንሆን አውርተን የጨረስን ይመስለኛል።
ይቅርታ፣ ለዚህ ከሆነ የፈለግሽ
መጣ እንዴ አባ? ምን ሆነ ነው ደግሞ ያኮረፍከው? እኔ ማኩረፍ ሲገባኝ አንተው አኩርፈህ ቁጭ አልከው።
ስማ፣ ምን ልሁን ነው የምትለው?
እዚህ ቤት በጣም ነው የሰለቸኝ። እሺ ሰልችታችሁኛል። አንቺም ዝም በይ፣ አንቺም ዝም በይ። ለዚህ ቤት ነው ጥዬላችሁ እወጣለሁ። በቃ ባልመጣም ይሻላል።
ኧረ አረጋጋው።
ይሄ ልጅ አንድ ነገር አስነክተዋለች እንጂ በደህናው አይደለም። በሞላ ሀገር ሙሉ ሴት፣ በሞላ ሀገር ሁሉ ቆንጆ አንድ ሴት የለችም ብሎ ጭራሽ ያብዳል እንዴ! የሆነ ነገር ማስነክተዋለች።
አይ ጃ፣ ምን ሆነሃል? እርች የለችም እንዴ? እና ማዘር ሴት ሄደው ነው? ምንድን ነው የሆንከው? ለምን የምታስጨንቀኝ? እያናገርኩ እኮ ነው። ጃዬ፣ ምንድን ነው? ምን ሆነክ ነው? ንገረኝ እስቲ። የት ነው የምትሄደው? ምነው ስልክ አላነሳም አለች?
አብሮን እንደማደጉ በአንድ ጠባብ መንደር አውቃለሁ ምታይኝ እንደ ወንድም ነበር። እንኳን ስለ ሰሚው ለራሴ ማላምነው ፍቅሬን ያገኘሁት ከሳቄ ጎን ነው። የልጅ ጸጋ የላት አትወልድም ሳልልሽ ሁሉም በፍቅር አይኔ ሙሉ አደረኩልሽ። ወልዶ ከመሳም ወግ ፍቅሬን አስበለጥኩኝ። የእናቴ ዓለም ላይ ላንቺ ስል ጨከንኩ።
አሁንም እንደዛው ነው። ምግብስ አልበላም?
ወይ ምግብ! ይኸው ከመኝታው ከተነሳ 2 ቀን ሆነው። ትላንትና ይሻላል። የነፍስ አባታችን መጥተው ጸበልና ሁለት ጉርሻ ጎርሷል። ግን ምን ዋጋ አለው? ይኸው አሁንም ተመልሶ አልጋው ላይ ነው።
ከዚህ በላይ እኔ ምንም የምጠብቀው ነገር የለም። ይሄ ልጅ ሌላ ጦስ ሳያመጣ ደውሉላትና ትምጣ። ደውይላትና ትምጣ። እየሰማሽኝ ነው? ሁለት ነገር አጥቼ መኖር አልችልም። የልጅ አምሮቴን ዋጥ አድርጌ እሱ እንዳሻው እንደ ፈቃዱ ይሁን። በኋላ አንድ ነገር ከሆነ ጸጸቱን አልችለውም።
አረ እናቴ ትንሽ ጨከን በይ። ይኸውልሽ ትንሽ ቀን ነው፣ አዲስ ነገር አይጠፋም። እሺማ።
አዎ ማማ፣ አዲስ ነገር አይጠፋም። ትንሽ ይረጋጉ።
ምን
የምን አዲስ ነገር ነው? አዲስ ነገር ይመጣል፣ አዲስ ነገር ይመጣል እያላችሁ ይሄ ልጅ ራሱን ቢያጠፋስ?
አረ እናቴ ደግ ደጉን አስቢ። እንዴ ደግሞ ተቀያሪ ቁጥር ሰታሽ አይደል እንዴ? ለምን አትደውይላትም?
እሪች አንቺ
ይኸውልሽ መስዬ፣ እኔና አንቺ አንድ እድል አለን። አሁን ግን የወንድሜ ጤና ይቀድማል። እሺ።
እና ስልክ ቁጥሩን የዛለታል አንቺ አልሰጠውሽም? እስቲ ደውይበት።
ስልኬ የት አለ ደግሞ?
እንኪ በእኔ ደውይላት።
እሺ፣ ግን የኔም እኮ ነበር።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ደንበኛው የአገልግሎት መስጫ ክልል ውስጥ በሚሆኑበት ጊዜ
ይኸው የደወሉላቸው ደንበኛ ከአገልግሎት መስጫ ክልል ውጪ ነው ይላል።
እስቲ ድገሚና ሞክሪ።
እቺ ሴት ከከተማ ወጥታ ይሆን እንዴ?
ልጄ እንዴት ላርገው? እንዴት ልቻለው? ልጄ እንዴት ልበልሽ? ልጄ የእሱ የአንድ ወንድ ልጄን ፍሬ ማየት ፈልጋለሁ። ልጄ ምን ላርግ፣ ምን ላርግ ልጄ? በአንቺ ጨከንኩብሽ ልጄ። ራስ ወዳድነቴ ይሰማኛል፣ ግን ምን ላድርግ ልጄ? የወለደ አንጀቴ አልችላለኝ። የወለደ አንጀቴ የተኛበት አንጀት አልችላለኝ ልጄ።
እማማ ምንም አያስቡ። እኔ እኮ እናቴ ነዎት አይደለም? ካይኑ ከሀገርም እጠፋለሁ። መቼም ያውቅ የለ ቤተሰቦቼ ውጭ ሀገር እንደሆኑ
አውቃለሁ ልጄ።
ለማንኛውም ግን እሱ የማያውቀውን ስልክ ሰጡታለሁ። ምንም አያስቡ።
እሺ ልጄ።
ከዚህ በላይ እኮ ብዙ መከራ አሳልፌያለሁ። ይሄ ለእኔ አይከብደኝም።
እሺ ልጄ። እሺ።
ሳም፣ አንተን ተለይቼ መኖር አልቻልኩም።
በቃ ሁሉንም ነገር እንተውና እንደ ድሯችን ነው።
እውነትሽን ነው ያቢ፣ እየቀለድሽ አይደለም?
የእውነቴን ነው።
ያቢ፣ እኔም ከቀናት በፊት የምታውቂውን ሳምሶን አይደለሁም። ስህተቴንም ጥፋቶቼንም አምኜ ተቀይሬያለሁ።
ቆይ ሄጄ ላምጣልሽ ጠላ። ቆይ እዚሁ ጠብቁ።
ለምንድን ነው የምትጨነቀው? ምንድን ነው ትርፌ? ስንት ነገር እርስት ያደረግኩልች።
ያው የሀገር ጠላ ይሄ ነዋ።
ሲታይ ለራስ ማማር።
አሁን ጠፈጥ ያለ ነው እናታችን፣ ያው ማማ ለእናንተ ብሎ ያዘጋጀው ጠላ ስለሆነ።
አስቸገርኳቸው አይደለም?
አይ የማማ ጠላ ዛሬ ቀዝቀዛ።
በጣም የሚጣፍጠው።
ኧረ ቆሎ እንኳን የለም እንጂ።
ኧረ ይበቃል። እዚህ ነው ያገባህ?
አሁን አግብቻለሁ።
ልጆችስ?
አሉ፣ ያው እዚህ ናቸው። የአንድ ልጅ አባት ነኝ።
መታደል ነው።
አይ ምን መታደል ነው፣ ያው ከጭቃ ጋር እየታገሉ ምን። አንቺስ እንዴት ነው አገባሽ?
ምነው ቢቀርብኝ እጄን በእጄ እስቲ እስቲ አንኳኪ እዚህ ይገኝ እንደው። ወይኔ በገዛ እጄ ልጄን ያዳንኩ መስሎኝ። ወይኔ እስቲ አንኳኪ እባክሽ። ማንም የለም።
ማንም የለም።
ወይኔ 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 ወይኔ፣ ምነው ባልተናገርኩ። ያዳንኩህ መስሎኝ ልጄ፣ ያተረፍኩህ መስሎኝ ልጄ።
ስልኳም አይሰራም። እሺ ምን ላድርግ?
ወይኔ ወይኔ።
እኔ ነኝ። ሰላም ነው።
ሰላም።
ሮማን አይታታል? ስልኳን እምቢ ስላለኝ ነው፣ ቤቷም አይከፈትም።
በደንብ አንኳኩ።
አንኳኳው።
ኧረ ወጣት ነው። እስኪ አንኳኩ በደንብ።
እሺ፣ ግን አልመጣችም እናንተ ጋር?
አልመጣችም።
ወንድም ሮማን አይታታል?
አይ አላየኋትም።
የለችም። ወይኔ በገዛ እጄ በገዛ እጄ በገዛ እጄ።
ኧረ እማዬ እራስሽን
የት እንሂድ? ወዴት እንሂድ? አሁን ወዴት እንግባ ነው የምትይኝ?
ሮማንን አይተሻታል?
ወዴት እንሂድ? አሁን ወዴት እንሂድ? ወይ ልጄን ልጄ ወይኔ እባክህ ልጄ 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 እባክህ ልጄ እባክህ ልጄ እባክህ ልጄ አንጀቴ እባክህ ልጄ የምታውቅበት ቦታ ያለችበትን የምታውቅ ከሆነ እባክህ ንገረኝ።
ምንድን ነው? በእናትሽ እማዬ ልቀቂኝ።
አብረን እንፈልጋለን።
ምንም የማውቀው ነገር የለም። አንቺ ልቀቂኝ በእናትሽ።
እባክህ።
እንደምንበታል መንገዱን ራሱ አብዛኛው ውፍረት ነው። ይህ ውፍረት መቼም ያው አይ ምንም አይደለም። አሁንማ ደርሰሻል፣ ታርፊያለሽ። በርቺ በርቺ በርቺ። ምንም አይደለም።
ልክ እንዳንተ ጨዋታ አዋቂ የማውቀው ልጅ ነበር።
እሺ፣ ከዛ አሁን የት ነው ታዲያ ልጁ?
አረ ይሄ ልጅ አንድ ነገር ሆኖ ነው። አይ ከምጡ ባሰ ዛሬ የልጄ ነገር። እስቲ
ቆይ እስቲ ማሚዬ ተረጋጊ፣ ተረጋጊ፣ እስቲ ቆይ ትንሽ እንጠብቀው።
ተረጋጊ።
እንዴት ጭንቀቷን እያወቀ ስልኩን ያጠፋል? ወይኔ ወይኔ፣
ምን ተፈጠረ?
ልጄ
እንዴ? አስፋልት ጋር እኮ የመኪና አደጋ ደርሶ ግርግር ነው።
አይ
መኪና አደጋ?
አዎ፣ እዛ ጋር ግርግር ነው።
ኧረ በጣም ከበደኝ። የእናት ቃል ሆኖብኝ ነው እንጂ ለአንተ ስልኩ የትም ውስጥ ገባ ነበር።
ፍቅር ብለሽ ጻፊው ልጅ አምላክ ስጦታ መሆኑን እያወቅኩ ከየት እሄዳለሁ ፍቅሬን እየተረኩ።
ሮሚ ደህና ነሽ? በሰላም ነው? ስልክሽን አጥፍተሽው ነበር።
በሰላም ደህና ነሽ?
በሰላም ነው።
ያው ስራ ያልነበር።
ምን አልሽኝ ሮሚ? እሺ እሺ እሺ። አይ ዋናው አንቺ ደህና መሆንሽ።
በሰላም ችግር አለ እንዴ?
እኔ የምልሽ ሮሚ፣ አንድ ነገር ልጠይቅሽ።
ምንድን ነው? ምን ፈለግሽ?
ከሳሚ ጋር አብራችሁ ተኝታችኋል?
ኧረ አልተኛንም። እንዴት እንደዚህ ነገር ታስቢያለሽ?
የምርሽን ነው? ልመንሽ?
አዎ ያብዬ፣ ምንም ነገር የለም። እሺ
እኔ የምልሽ ራይል ሻሻ ስራ ያልነበር እንዴ? ወዴት ሄደ?
ኧረ እማዬ ከቀልብሽ ሁኚ እንዴ! ቅድም ራስሽን እንዲያወለቅሽው።
ምን ቀልብ አለ ልጄ፣ ምን ቀልብ አለ ልጄን አጥቼ ምን ቀልብ አለ? እኔ የምልሽ ራይል፣ ቅድም የመኪና አደጋ የተባለው እንደው በትክክል ሴት ናት?
ኧረ እናቴ በአይናችን በብረቱ አይደል እንዲያየ ነው ትልቅ ሴትዮ እንደተገጩ።
ምን ልሁን ተጨነኩ እኮ። ያለ ወትሮ ያ አድርጎት የማያውቀውን ነገር እንዲህ ሲያመሽ ምን ይባላል ልጄ? ወይኔ ልጄ።
ደግሞ የማን ስልክ ነው የሚጮኸው?
እሷን ያለ ምደፋው እሷን ያለ ይሆናላ
እንጂ።
ጃይ ጃይ፣ ምንም አልቻልኩም። የእናት አደራ ልበላ ነው። በቃ ላገኘህና
ራይልኝ ራይልኝ ሮሚ፣ እባክሽ እባክሽ፣ ወንድሜ ትልቅ ችግር ውስጥ ነው። እባክሽ ወደ ቤት።
ሃሎ ሮማን፣ እባክሽ ልጄ ነይ ነይልኝ፣ ድረሽልኝ። የለም እኮ።
ማማ ወይኔ፣ አሁንም አስፋልቱ ላይ ግርግር አለ።
የምን ግርግር? አሁንስ እንደው ወዴት ወይኔ ልጄን ደፉት፣ በቃ ደፉት፣ ደፉት።
Hello ሪቺ፣ እባክሽ ቤት መጥቻለሁ። ጃዬ ምን ሆኗል? ያለውን ነገር ንገሪኝ እባክሽ፣ አታስጨንቂኝ። እሺ።
የልጅ ጸጋ የላት አትወልድም ሳልልሽ።
ራሄል፣ ኧረ ይኸውልሽ መጥተዋል። ቤት ናቸው እንዴ?
አይገርምሽም? ይሄ ፎጋሪ አልጋ ውስጥ እኮ ተገኘ። በቃ ሞት የለበትም ማለት ነው። ሁለቴ እኮ ገለን አስነሳ ነው።
እባክሽ ተይ፣ እሱ የድመት ነፍስ ነው ያለው ማለት ነው።
በሉ እንግዲህ እኔና ሮሚ ከልጅነት ጀምሮ ያደገን ሰዎች ነን። እስከ ዛሬ ድረስ ቀልድ ነበር የማወራው፣ እጫወታለሁ። አሁን ግን ቁም ነገር ነው፣ ልንጋባ ነው። እልል በሉልኝ እስኪ መርቁኝ፣ እልል በሉ።
ምነው ሰርጉን ሳንበላ?
ምን?
ሰርጉን ሳንበላ?
ኧረ ኧረ ሊበላ። ምን አይነት አንበጣ ናት አንቺ? የደቡብ ሱዳን አንበጣ። በይ መርቂኝማ።
አይለያችሁ፣ አይጎንጥላችሁ፣
አሜን። አሜን።
ውለዱ፣ ክበዱ።
አሜን አሜን አሜን። መሲ መጣች፣ መሲ መጣች፣ መሲ ምርጥ ሰው።